እሺ ሰላም የቻናሌ ተከታታዮች እንዴት ናችሁ? ዛሬ የምንጀምረው ስለ ግዕዝ ቋንቋ መሰረታዊ የሚባሉ ይዘቶች ወይም እውቀቶችን ነው። በመጀመሪያ ስለ ግዕዝ ቋንቋ ፊደላት እንመለከታለን። የግዕዝ ቋንቋ ፊደላትን ከማየታችን በፊት ስለ ግዕዝ ቋንቋ አንዳንድ ነገሮችን እንመልከት። በመጀመሪያ ግዕዝ የሚለው ቃል በውስጡ በሚይዛቸው ፊደላት ምክንያት የተለያዩ ምሁራን የተለያዩ ትርጉም ሲሰጡት ይስተዋላሉ። ይህም በአልፋው አ ሲጻፍ ገአዘ ወይም ግዕዝ ከሚለው ቀዳማዊ አንቀጽ ወይም ኃላፊ ግስ የወጣ ሲሆን ትርጉሙም የፊደል መጀመሪያ ወይም የፊደል ቀዳሚ አንደኛ ማለት ነው። አንድም ግዕዝ ማለት በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት መሰረት የመጠሪያ ስም፣ የቋንቋ ስም፣ የወገን ልዩ ክፍል ማለት ነው። ግዕዝ የሚለው ቃል በአይኑ አ ሲጻፍ ደግሞ ነፃነትን ማግኘት፣ ከአንድ ቦታ ወደ ሌላ ቦታ መጓዝ የሚል ትርጉም ይኖረዋል። በዚህ ምክንያት ምሁራኑ በተለያየ አይነት አጻጻፍ ሲጽፉት ይስተዋላሉ። ግን አንደኛ ለማለት በአልፋው አ ቢጻፍ የተሻለ ይሆናል። ስለዚህ ግዕዝ የሚለውን ቋንቋ ለመጻፍ የምንጠቀምበት ፊደል የትኛው ይሆናል ማለት ነው? አልፋው አን በመጠቀም ግዕዝ የሚለውን ቃል መጻፍ ይቻላል ማለት ነው። ስለዚህ ግዕዝ የሚለውን ቃል በአልፋው አ በመጠቀም እንቀጥላለን። በሌላ አገላለጽ ግዕዝ ማለት የፊደል መጠሪያ ሆኖ ያገለግላል። ለምሳሌ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። የፊደል መጀመሪያ መጠሪያ ወይም የሆሄ መጀመሪያ መጠሪያ ሆኖ ያገለግላል። ግዕዝ ማለት የመጀመሪያ የሚል ትርጉም ስላለው ማለት ነው። ሁለተኛው የንባብ መጠሪያ ሊሆን ይችላል። የግዕዝ ቋንቋ የሶስት አይነት ዋና የንባብ አይነቶች አሉ። የመጀመሪያው ግዕዝ ይባላል። ሁለተኛው ውርድ ንባብ ይባላል። ሶስተኛው ቁም ንባብ የምንለው ነው፣ ወይም ቀጥተኛ ንባብ የምንለው ነው። ሶስተኛው ግዕዝ የዜማ መጠሪያ ሆኖ ያገለግላል። ለምሳሌ ሶስት አይነት የዜማ አይነቶች አሉ። የመጀመሪያው ግዕዝ ነው። ሁለተኛው እዝል ነው። ሶስተኛው አራራይ ነው። ስለዚህ ግዕዝ እንደምን ሆኖ ያገለግላል ማለት ነው? እንደ ዜማ መጠሪያ ሆኖ ያገለግላል። የመጨረሻውና አሁን ላይ እየተጠቀምንበት ያለ ነው ያው የግዕዝ የቋንቋ ስም ሆኖ ያገለግላል። በአልፋው አ ሲጻፍ ግዕዝ ማለት የመጀመሪያ ቋንቋ ማለት ነው። በነገራችን ላይ በዓለም ላይ ካሉ ቋንቋዎች ውስጥ ራሱን የመጀመሪያ ብሎ የሚጠራ ብቸኛው ቋንቋ ግዕዝ ነው። ምክንያቱም ግዕዝ ማለት የመጀመሪያ ስለሆነ፣ ሌሎች ቋንቋዎችን ብንመለከት ወይ በሀገር ስም ነው ወይ በብሔራቸው ስም ነው ወይ በተለያዩ ነገሮች ነው የሚጠሩ። ለምሳሌ አማርኛ ስንል አማራ በሚለው፣ ትግርኛ ብንል ኦሮመኛ ብንል፣ ወይም የውጭ ቋንቋዎችን እንግሊዝኛ ብንል England like that እንደዛ ስለሆነ ግዕዝ ማለት የመጀመሪያ ወይም ግዕዝ ቋንቋ ራሱን የመጀመሪያ ብሎ የሚጠራ ብቸኛው በዓለማችን ላይ ካሉ ቋንቋዎች ብቸኛው ቋንቋ ሆኖ ያገለግላል ማለት ነው። በመቀጠል ወደ ዋናው ርዕሰ ጉዳያችን ስንገባ የግዕዝ ቋንቋ ፊደላት ነው የዛሬው ትምህርታችን። ወደ ግዕዝ ቋንቋ ፊደላት ከመሄዳችን በፊት በመጀመሪያ ስለ ቃሉ ፊደል ስለሚለው ቃል እንመልከት። ፊደል የሚለው ቃል ፈደለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ጽሕፈት ወይም የቃል አባት፣ የቃል አባት ከሆነ ደግሞ የሐረግና የአረፍተ ነገር አያት፣ የስነ ጽሑፉም ቅድመ አያት እንደማለት ነው። ለምሳሌ በቅደም ተከተል የቋንቋን ተዋረድ ስናየው በመጀመሪያ ምንድን ነው? ድምፅ አለ፣ ከዚያ ፊደል ወይም ሆሄ አለ፣ ከዚያ ቃል አለ፣ ከቃል ቀጥሎ ሐረግ አለ፣ ከሐረግ አረፍተ ነገር አለ፣ ከአረፍተ ነገር ስነ ጽሑፍ፣ ድርሰት እያለ ይቀጥላል። ስለዚህ ፊደል የሚለው ቃል በቁሙ ሲተረጎም ጽሕፈት ማለት ነው። ይህ የሚያመለክተው ከፊደል ቀጣይ ምን አለ? ቃል አለ አይደለ? ስለዚህ ፊደል የሚለው ቃል የቃል ምኑ ነው? አባቱ ነው ማለት ነው። የሐረግና የአረፍተ ነገር ደግሞ ምናቸው ነው? አያት ወይም የሐረግ አያት፣ የአረፍተ ነገር ቅድመ አያት ማለትም እንችላለን። የስነ ጽሑፍ ደግሞ የስነ ጽሑፉም ቅድመ አያት ነው። ስለዚህ ፊደል ማለት ይህን ትርጉም ይይዛል ማለት ነው። ስለ ግዕዝ ቋንቋ ፊደላት ስናይ ደግሞ የግዕዝ ቋንቋ ፊደላት 30 ሲሆኑ የግዕዝ ቋንቋ አስተውሉ፣ የአማርኛ ቋንቋን ሳይጨምር የግዕዝ ቋንቋ ብቻውን 30 የሚሆኑ ፊደላት አሉት። ከነዚህም ውስጥ 26ቱ መደበኛ ፊደላት ሲሆኑ አራቱ ደግሞ ዲቃላ ወይም ደቃሉ ወይም በሌላ አባባል ህጹጻን ፊደላት ይባላሉ። ዘጠኙ ደግሞ ከነዚህ 26ቱ ፊደላት ውስጥ ዘጠኙ ደግሞ ሞክሼ ወይም ተመኩሳያን ወይም በሌላ በአማርኛ ተመሳሳይ ድምፅ ያላቸው ፊደላት ይባላሉ። በፊደል ገበታ አቀማመጥ መሰረት የግዕዝ ፊደል አቀማመጥ በሁለት ሊከፈል ይችላል። እነርሱም ቀዳማዊና ዳህራዊ የፊደላት አቀማመጥ በመባል ይከፈላሉ። ቀዳማዊ የፊደላት አቀማመጥ የምንለው የመጀመሪያው ሊቀ ጳጳስ አቡነ ሰላማ ከሳቴ ብርሃን ከማሻሻላቸው በፊት የነበረውን ሲሆን ወይም እርሳቸው መጠው አበገደ የሚለው የመጀመሪያውን የፊደላት አቀማመጥ ከማሻሻላቸው በፊት የነበረው አቀማመጥ አበገደ፣ I mean ሀሁሂሃ ሀለሃመ ወይም ሀሁሂሃ ከነርቢያቸው የሚለውን አቀማመጣቸውን ከማስቀመጣቸው በፊት የመጀመሪያው አቀማመጥ አበገደ ነበር። እሱ ቀዳማዊ የፊደላት አቀማመጥ ይባላል። ሁለተኛው ደግሞ ዳህራዊ የምንለው ሲሆን አቡነ ሰላማ በዘመኑ ከነበሩ ሊቃውንት ጋር በመሆን ያሻሻሉት የፊደላት አቀማመጥ ነው። ከሀ እስከ ፐ ያሉት 26 ፊደላት ቅጥያ ተጨምሮላቸው ወይም ከነርቢያቸው ባለ ሰባት ቅርጽ እንዲሆኑ ተደርጓል። በዚህ መልኩ ሌሎችንም ፊደላት ባለ አንድ ስርወ ፊደልና ባለ ስድስት ሰራዊተ ፊደላት ተደርገው ተዘጋጅተዋል። ለምሳሌ የሃን ስርወ ፊደል ከነ ሰራዊቱ ብናየው ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ። ግዕዝ ማለት አንደኛ፣ ካዕብ ማለት ሁለተኛ፣ ሳልስ ማለት ሶስተኛ፣ ራብዕ ማለት አራተኛ፣ ሐምስ ማለት አምስተኛ፣ ሳድስ ማለት ስድስተኛ እና ሳብዕ ማለት ሰባተኛ ማለት ነው። ቋንቋውንም ከጊዜ ወደ ጊዜ እያደገ በመሄዱ ሌሎች ዲቃላ ወይም ዝርዋን ፊደላት ተዘጋጅተውላቸዋል። ወደ ፊደል ገበታችን ስንሄድ በፊደል ገበታ ትምህርታችን ውስጥ ሶስት ነገሮችን እናያለን። የመጀመሪያው ወይም ቀዳማዊ የፊደል አቀማመጥ ስለ አበገደ ስናይ፣ በሁለተኛ ክፍላችን ደግሞ ስለ ሀሁ ወይም ዳህራዊ የፊደል አቀማመጥ እናያለን። በሶስተኛ ክፍላችን ሞክሼ ወይም ተመኩሳያን ወይም ተመሳሳይ ድምፅ ያላቸው ፊደላትን እናያለን። ወደ መጀመሪያው ክፍላችን ስንሄድ አበገደ ቀዳማዊ አቀማመጣቸው ይህን ይመስላል። አ፣ በ፣ ገ፣ ደ፣ ሀ፣ ወ፣ ዘ፣ ሀ፣ ጠ፣ የ፣ ከ፣ ለ፣ መ፣ ነ፣ ሰ፣ አ፣ ፈ፣ ጸ፣ ቀ፣ ረ፣ ሰ፣ ተ፣ ሀ፣ ጸ፣ ጰ፣ ፐ ይባላሉ። እነዚህ ፊደላት አጠቃላይ ድምራቸው 26 ነው። እነዚህም ፊደላት የየራሳቸው ሰራዊት ወይም አብዢ ፊደላት አላቸው። ለአ እስከ ኦ አለ። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ወይም አግዕዝ፣ ኡ ካዕብ፣ ኢ ሳልስ፣ አ ራብዕ፣ ኤ አምስ፣ እ ሳድስ፣ ኦ ሳብዕ እስከ ሳብዕ ድረስ የራሳቸው እያንዳንዳቸው ፊደላት ስንት ስንት ርቢ ያላቸው? ስድስት ስድስት ሰራዊት አላቸው ማለት ነው። ይህ የቀዳማዊ አቀማመጥ ወይም የአበገደ አቀማመጥ ይባላል። ወደ ሁለተኛው ትምህርታችን ስንሄድ ሁለተኛው ትምህርታችን የዳህራዊ አቀማመጣቸውን ነው። የመጀመሪያው ሀ ብሎ ነው የሚጀምር። ቅድም በአበገደ አቀማመጥ አ ብሎ ነበር የሚጀምር። አሁን ደግሞ ሀ ብሎ ነው የሚጀምር። እነዚህም ፊደላት እንደ አበገደ ሁሉ 26 ናቸው ቁጥራቸው። ፊደላቸውን ስንቆጥር ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ቀ፣ በ፣ ተ፣ ሐ፣ ነ፣ አ፣ ከ፣ ወ፣ አ፣ ዘ፣ የ፣ ደ፣ ገ፣ ጰ፣ ጰ፣ ጸ፣ ጸ፣ ፈ፣ ፐ ይባላሉ። እነዚህ 26 ፊደላት እያንዳንዳቸው የየራሳቸው ሰራዊት ወይም አብዦች አላቸው። ስድስት ስድስት ሰራዊት አላቸው። እስከ ሀ ግዕዝ እስከ ሆ ሳብዕ፣ ከለ ግዕዝ እስከ ሎ ሳብዕ እያለ እያንዳንዳቸው ስድስት ስድስት ርቢዎች አላቸው። በአጠቃላይ ሰባት ሰባት ይሆናሉ ማለት ነው። ከነ ድምራቸው እነዚህ ፊደላት ከ እስከ ፐ 26 ናቸው። ከነርቢያቸው 26 ሲባዛ በ7 ስንት ይሆናሉ? 182። ከነርቢያቸው 182 ይሆናሉ ማለት ነው። ዳህራዊ አቀማመጣቸው ይህን ይመስላል። ወደ ሶስተኛው ትምህርታችን ስንሄድ ከእነዚህ 26 ፊደላት ውስጥ ሞክሼ ወይም ተመኩሳያን ፊደላት የምንላቸው አሉ። የመጀመሪያው የሃ ሞክሼ ፊደላት የምንላቸው ናቸው። እነርሱም ሀሌታ ሀ፣ ሐመሩ ሐ እና ብዙሃኑ ሀ ናቸው። እነዚህ ፊደላት በአጻጻፍ ቅርጻቸው ብቻ ሳይሆን የትርጉም ለውጥም በቃላት ውስጥ ሲገቡ የትርጉም ለውጥም ያመጣሉ። ሁለተኛው ሞክሼ ፊደል ሰ ነው። እርሱም እሳቱ ሰና ንጉሱ ሰና ተብለው ይጠራሉ። ሶስተኛው አልፋው አ እና አይኑ አ፣ አይኑ የሚመስለው አ ናቸው። አራተኛውና የመጨረሻው ደግሞ ጸሎቱ ጸና ፀሐዩ ጸ። እነዚህ አራት ፊደላት የራሳቸው ምን አላቸው? ሞክሼ ፊደላት አላቸው ማለት ነው። በአጠቃላይ ስንቆጥራቸው የሀ 3፣ የሰ 2፣ የአ 2፣ የጸ 2 ሞክሼ ፊደላት አላቸው ማለት ነው። 2 2 2 ስንት ሆነ? 6፣ 6 እና 3 9። በአጠቃላይ 9 ሞክሼ ወይም ተመሳሳይ ፊደላት መጠሪያ ያላቸው ፊደላት አሉ ማለት ነው። ተመሳሳይነት ያላቸው ፊደላት አሉ ማለት ነው። ለምሳሌ ስናይ ሀን እንመልከት። ሀ መሐረ፣ በሀሌታው ሀ ሲጻፍ አስተማረ የሚል ትርጉም ይኖረዋል። ሁለተኛውን ስናይ መሐረ፣ መሐረ በአጠራርም ይለያሉ። መሐረ፣ መሐረ ማለት ይቅር አለ ማለት ነው በሐመሩ ሐ ሲጻፍ። ለምሳሌ ሀለየ፣ ሀለየ፣ ሃሌሉያ፣ ሀለየ፣ ሀለየ ማለት በብዙሃኑ ሀ ሲጻፍ አመሰገነ፣ ዘመረ ማለት ነው። ግን በሐመሩ ሐ ሀለየ ተብሎ ሲጻፍ አሰበ ማለት ነው። ወደ ሰ ሞክሼ ፊደል ስንሄድ ለምሳሌ በእሳቱ ሰ ሰአለ ማለት ለመነ ማለት ነው። በንጉሱ ሰ ሰአለ ማለት ስዕል ሳለ ማለት ነው። ወደ አ ስንሄድ አመት በአይኑ በአልፎ አ ሲጻፍ አመት ማለት ገረድ ማለት ነው። አመት ማለት ገረድ ማለት ነው። በአይኑ አ ሲጻፍ ደግሞ አመት ማለት ጊዜ ማለት ነው። ዓመተ ምሕረት እንደምንለው። ወደ ጸ ስናልፍ ጸ ማለት በጸሎቱ ጸ ሲጻፍ ፈጸመ ማለት ጨረሰ ማለት ነው። በፀሐዩ ጸ ደግሞ ፈጸመ ማለት ነጨ ማለት ነው። ስለዚህ በዚህ መሰረት እነዚህን ፊደላት እንጠራቸዋለን፣ እንለያቸዋለን ማለት ነው። ሞክሼ ፊደላት ይህን ይመስላሉ። ወደ መጨረሻው ከመሄዳችን በፊት ስለ ዲቃላ ፊደላት እንይ። ሁለት አይነት ዲቃላ ወይም ደቃሉ ፊደላት የምንላቸው አሉ። የመጀመሪያው የግዕዝ ዲቃላ ፊደላት እና ሌሎቹ ደግሞ ከራብ የተደቀሉ ዲቃላ ፊደላት የሚባሉ አሉ። የግዕዝ ዲቃላ ፊደላት የምንላቸው ከአራት ፊደሎች የተወሰዱ ፊደላትን ነው። እነርሱም ከገ፣ ከሀ፣ ከቀና ከከ ነው። እነዚህም ፊደላት የየራሳቸው አራት አራት ከራሳቸው ጋር አምስት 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 ርቢዎች አላቸው ወይም ሰራዊቶች አላቸው። ሁለተኛው ደግሞ ከራብ የተደቀሉ የግዕዝ እና የአማርኛ ፊደላት ወይም የአማርኛ ፊደላት ማለት ይቻላል ናቸው። እነርሱም ለምሳሌ ባ ብለ ከራብ ቅጥያ ታች ጋር ቅጥያ በመጨመር ወደ ቧ ይቀየራል። ዳ ከዳ ወደ ዷ፣ ከዛ ወደ ዟ፣ ከጣ ወደ ጧ፣ ከላ ወደ ሏ እያለ ኗ፣ ፏ፣ ጳ፣ ሯ፣ ሷ፣ ቷ፣ ጇ፣ ዧ፣ ጯ፣ ኋ፣ ኟ፣ ሿ፣ ቿ በመባል ይታወቃሉ ማለት ነው። እነዚህ ደቃል ወይም ዲቃላ ፊደላት በተለምዶ ዲቃላ ፊደላት የምንላቸው ከሁለት ፊደላት ተዳቅለው የተመሰረቱ ሲሆኑ ደቃል ወይም ዲቃላ ፊደላት የሚል ትርጉምን ይዘዋል ማለት ነው። ወደ መጨረሻ ማጠቃለያችን ስንሄድ እነዚህን ፊደላት ስንጠራቸው መካነ ፍጥረቶሙ ለፊደላት ወይም የፊደላትን አፈጣጠር በመናገር ወይም የሚነገሩበትን የሰውነታችንን ክፍል መሰረት በማድረግ በአምስት አይነት ክፍል ልንከፍላቸው እንችላለን። ለምሳሌ በጉሮሯችን ብቻ የሚነገሩ ፊደላት አሉ። ለምሳሌ አ፣ ሀ፣ አ፣ ሀ። እነዚያውም በጉሮሮ ብቻ የሚነገሩ ፊደላት ናቸው። ሁለተኛው ደግሞ በከንፈር የሚነገሩ ፊደላት አሉ፣ በከንፈር ብቻ። እነርሱም መ፣ በ፣ ፈ፣ ፐ፣ ጰና ወ ናቸው። ሶስተኛው ደግሞ በጥርስ የሚነገሩ ፊደላት አሉ። እነርሱም ሰ፣ ሰ፣ ጸ እና ጸ ናቸው። በትናጋ የሚነገሩ ፊደላት የምንላቸው ደግሞ በትናጋችን ብቻ ነው የምንናገራቸው። ለምሳሌ ገ፣ ሀ። እዚህ ጋር አሁን በጉሮሮ የሚነገረው ሀ ማንና ማን ናቸው? ሀሌታው ሀና ሐመሩ ሐ ናቸው። በትናጋ የሚነገረው ግን የትኛው የሀ ሞክሼ ፊደል ነው? ብዙሃኑ ሀ ሀ የምንል ሀ በትናጋ ነው የሚነገር። ገ፣ ሀ፣ ከ፣ የ፣ ቀ ናቸው። በመጨረሻም በምላስ የሚነገሩ ፊደላት ስድስት ናቸው። እነርሱም ለ፣ ረ፣ ተ፣ ነ፣ ጠና ደ ናቸው። እነዚህም በምላስ የሚነገሩ ፊደላት ናቸው። ስለዚህ ከአፈጣጠራቸው አንጻር ወይም ከሚነገሩበት የሰውነት ክፍላችን አንጻር በአምስት ይከፈላሉ ማለት ነው። በጉሮሮ የሚነገሩ አራት አሉ። በከንፈር የሚነገሩ ስድስት አሉ። በጥርስ የሚነገሩ አሁንም አራት አሉ። በትናጋ የሚነገሩ አምስት አሉ። በምላስ የሚነገሩ ደግሞ ስድስት አሉ ማለት ነው። በአጠቃላይ ስናጠቃልል ቋንቋ አንድን ቋንቋ ቋንቋ ብለን ለመጥራት የራሱ የሆነ ፊደል፣ ጽሑፍ ሊኖረው ይገባል። እንዲሁም ቋንቋ አራት መሰረታዊ የቋንቋ ክህሎቶች አሉት። የመጀመሪያው አንብቦ ይባላል ወይም ማንበብ፣ ሁለተኛው ሰሚ መስማት፣ ሶስተኛው ነቢብ መናገር ማለት ነው። አራተኛው ጽሒፍ ወይም መጻፍ ማለት ነው። እነዚህ መሰረታዊ የቋንቋ ክህሎቶች ያስፈልጋሉ ማለት ነው። ለዛሬ ስለ ግዕዝ ቋንቋ መሰረታዊና ስለ ግዕዝ ቋንቋ ፊደላት መሰረታዊያን ያየነው ትምህርት ይህን ይመስላል። ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ውስጥ ማስቀመጥ ትችላላችሁ። ከተመቻችሁ ወይም ይህን ትምህርት ከወደዳችሁት ለሰዎች ለጓደኞቻችሁ አጋሩ፣ ደንበኛ የሚሆኑ። በቀጣይ ተከታታይ ትምህርቶችን እንቀጥላለን። ሰፋ ያሉ ሀሳቦችን እናነሳለን። ስለተከታተላችሁኝ እስከዚህ ሰዓት ድረስ በጣም አመሰግናለሁ። መልካም ቀን።